ሰላም ሰላም፣ ሰላማችሁ ይብዛ የተወደዳችሁ የዩቲዩብ ተመልካቾቼ፣ ዛሬ መርጉግ በስጋ አሰራር መጥቻለሁ። ቅድሚያ ያው ብረት ድስት ዘይት አደርጋለሁ። ዘይቱ ከጋለ በኋላ የከተፍኩትን ሽንኩርት አደርጋለሁ። ከዛ እሱን ትንሽ ገልበጥ ገልበጥ እንዳደረኩት ደረቅ ቅመሞችን ጨምሬያለሁኝ። ቅርፋ ሁለት አርጋ፣ ደረቅ ሎሚ፣ ሄል 2 ፍሬ እና ነጭ ሽንኩርት አንድ ላይ። ከዛ በኋላ ደግሞ አጥቤ ያዘጋጀሁትን ስጋ ጨምራለሁኝ። እሱን አንድ ላይ ጥብስ አደርገዋለሁ ከሽንኩርቱ ጋር። ከዛ ጥብስ ካለልኝ በኋላ ያዘጋጀሁትን ቅመማ ቅመሞች እጨምራለሁ። የተጠቀምኩት ቅመም እርድ፣ የማይቃጠል በርበሬ፣ ቁንዶ በርበሬ እና የተፈላለሰ አንድ የተቀያየጠ የአበሻ ቅመም ነው የተጠቀምኩት። እሱን በደንብ ጥብስ አደርገዋለሁኝ። ከዛ እዚህ ጋር ደግሞ በትንሿ ማንኪያ 2 ሳልሳ ጨምሬያለሁኝ እና የተከተፈ አንድ ፍሬ ቲማቲም ተጠቅሜያለሁኝ። እናንተ እንደ ብዛታችሁ መጠን መጠቀም ትችላላችሁ። ብዙ የምትሰሩ ከሆነ እንደዛው መጠኑን ጨመር አድርጋችሁ መስራት ትችላላችሁ። እኔ ግን ትንሽ ስለነበረ የሰራሁትኝ ሁሉንም በመጠኑ ነው። እዚህ ጋር ደግሞ ጨው ጨመርኩኝ ማለት ነው። ቅመሙን በደንብ ጥጥት እንዲያደርገው አደርገዋለሁ ከድንኩት። ከዛ ደግሞ ትንሽ አቆይቼ ከ5 ደቂቃ በኋላ ከፈትኩት። ቅመሙን በደንብ ጣዕሙን እንዲይዘው ማለት ነው። ከዛ በርበሬ በደንብ ጥብስ አደረኩትኝ። ከዛ አሁንም ትንሽ መልሼ ከደንኩት። እንደዚህ ውሃ ያለው እንዳያርባችሁ ውሃ ጠብ እያደረጋችሁ በደንብ አንድ ላይ ከቅመሙ ጋር ጥብስ ማድረግ ትችላላችሁ። ከዛ በኋላ የሞቀ ውሃ ጨምራለሁኝ። የሞቀ ውሃዬን ጨምሬ ስጋው እንዲበስል ከድነዋለሁኝ ማለት ነው።
ከዛ የሚበቃኝን ያህል ውሃ መጥኜ ጨመርኩኝ። ከዛ ከድነዋለሁኝ። ለአንድ ሰዓት ያህል ነው ብቻውን ያበሰልኩት ስጋውን። ከዛ በኋላ ያዘጋጀኋቸውን አትክልቶች ጨመርኩኝ። እሱንም መልሼ ውሃችሁን check አድርጋችሁ የሚያንሳችሁ ከሆነ ውሃ ጨምራችሁ፣ በቂም ከሆነ እንደዛው ለአንድ ለ30 ደቂቃ ያህል ትከድኑታላችሁ። ከዛ አትክልቱ ከበሰለ በኋላ ያዘጋጀሁትን ቂጣ ጨምራለሁኝ። ቂጣውን ጨመርኩኝ። ገልበጥ ገልበጥ ታደርጉትና ቢያንስ ለ5 ደቂቃ ትከድኑታላችሁ። በጣም እንዳይደርቅባችሁ ውሃ ያለው እንዲሆንላችሁ ትንሽ ተወት ታደርጉታላችሁ። ቂጣውን መብዛት የለባችሁም። በውሃችሁ መጠን አድርጋችሁ መተው ነው። ከዛ ከ5 ደቂቃ በኋላ ከፍቱና እንደዚህ በዚህ